ሰላም ሰላም ውድ የማሜ ቲዩብ ቤተሰቦች ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ምርጥ application ይዤላችሁ መጥቻለሁኝ። እሱ ምንድን ነው? ብዙዎቻችን ዩቲዩብ ላይ ቪዲዮ ስንጭን ማለት ነው ወይ ቪዲዮ ወይም ደግሞ background፣ አብዛኛው አይ copyright የሚሆንብን ምንድን ነው? ወይ ቪዲዮ የሌላ ሰው ቪዲዮ ይገባብናል፣ አለዛም ደግሞ እንትኖች ይገባሉ ማለት ነው። Background የምናደርጋቸው ሙዚቃዎች copyright ይሆኑብንና በዛ ምክንያት copyright ይለናል ማለት ነው ዩቲዩብ። ስለዚህ ያንን ነገር ለማስቀረት እንዴት ማወቅ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ማንኛውም ቪዲዮም ሆነ ድምጽ ምንጩን ነው የምናውቀው፣ ማለትም website ኡን የወረደበትን website ምናልባት memory ያችን ላይ ሊኖር ይችላል እና የወረደበትን website እንዴት ማወቅ እንችላለን የሚለውን ነገር ለማሳያችሁ አብራችሁ ይሁኑ። ቀስ ብዬ አሳያችኋለሁ። በጣም ትጠቀሙበታላችሁ ማለት ነው። እሺ፣ በመጀመሪያ ደረጃ application ኑ ምንድነው? AS File Explorer ነው። AS File Explorer በዚህ መልኩ ይከፍትልናል። ከዛም ከ memory ከምንፈልገው memory ስናቀናበር ከ memory የምንመርጥ ከሆነ እዚህ ጋር memory አለላችሁ፣ ከ memory ትመርጣላችሁ ማለት ነው። ከቀፎም ከሆነ ቀፎ ጋር internal storage ላይ እንገባና ያ ሙዚቃ ወይም ደግሞ ቪዲዮ ከዩቲዩብ ነው የወረደው ወይስ አይደለም ብለን እናረጋግጣለን ማለት ነው። ከዩቲዩብ ከወረደ መጫን የለብንም፣ በፍጹም መጫን የለብንም፣ copyright ስለሚለው ማለት ነው። ከሌላ ምንጭ ከወረደ ግን ቀጥታ ብንጭነውም ችግር የለውም፣ copyright አይለንም ማለት ነው። ስለዚህ በዚህ መልኩ ካመጣልን በኋላ ለምሳሌ እኔ ሁለት ድምጾችን ማለት ነው ላሳያችሁና እንዴት ማወቅ እንደሚቻል አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር ድምጾች አሉ ወይም ደግሞ ሙዚቃዎች አሉ። ከነዚህ ከሙዚቃዎች አንደኛውን እመርጥና ምንጩን እንዴት ማወቅ እንደሚቻል አሳያችኋለሁ ማለት ነው። ለምሳሌ ይሄኛውን አንደኛ ላሳያችሁ ማለት ነው። Mark My Words የሚለውን በመጀመሪያ ደረጃ ፕረስ አድርገን እንይዘዋለን። ከዛ እዚች ላይ እንደምታዩት tick እናደርጋትና እናበረዋለን፣ mark እናደርገዋለን ማለት ነው። ከዛም እዚህ ጋር እንደምታዩት more የሚል አለ። More የሚለውን እንገባለን። More የሚለው ላይ ስንገባ ብዙ አይነት feature አለው ይሄ application ማለት ነው የሚሰጠን። Move እናደርጋለን፣ compress ማድረግ እንችላለን፣ እንደዚሁም መደበቅም እንችላለን። Hide የሚል አለ እዚህ ጋር። እዚህ ጋር property ውን ያሳየናል፣ storage ኡን ምን ቦታ እንደተቀመጠ፣ ይሄ ፋይል ምን ቦታ እንዳለ memory ያችን ላይ፣ እንደዚሁም size ኡ ምናምን ነገር ይነግረናል ማለት ነው። ኮፒ ማድረግ እንችላለን። በብዙ አይነት መልኩ featurist የሆነ ነገር ያሳየናል ማለት ነው። እኛ ግን የምንፈልገው ምንድን ነው? አሁን website የወረደበትን website ስለሆነ የምንፈልገው እዚህ ጋር web search የሚል አለ። እዚህ ጋር more የምትለዋን ስትነኳት ቀጥታ web search የሚል አለ። Web search የሚለውን አንዴ ስንነካው ቀጥታ ወደ ወረደበት ያስገባናል ማለት ነው። እንደምታዩት Mark My Words የሚለው የወረደው official music video ነው። የወረደውም ከዩቲዩብ ነው ይላል ማለት ነው። እዚህ ጋር www.youtube.com ብሎ ያመጣልናል ማለት ነው። ስለዚህ ይሄንን ከዩቲዩብ መውረዱን አወቅን ማለት ነው። በጭራሽ ዩቲዩብ ላይ ልንለቀው አይገባም ማለት ነው። Background ሙዚቃ አድርገን ብንለቀው ዩቲዩብ ቀጥታ copyright ይለናል ማለት ነው። Okay፣ ሌላዎችን እንዴት copyright ያልሆነ እንዴት ማግኘት እንችላለን ወደሚለው ደግሞ ልግባና ከዩቲዩብ ውጭ የወረደን ቪዲዮ ላሳያችሁ። አገባቡ እንደቅድሙ ነው። እንደማንኛውም እንገባለን፣ ፋይላችንን እንፈልጋለን ማለት ነው። ፋይላችንን እንፈልግና እዚህ ጋር call out my name የሚለውን አለ። እንደ ቅድሙ ልክ ፕረስ አድርገን እንይዘዋለን። ከዛም እዚህ ጋር more የምትለዋን ጋር እንመጣለን። እዚህ ጋር web search የሚለውን አንዴ ስንነካ ቀጥታ ያስገባናል ማለት ነው። አያችሁ፣ አሁን ይሄ Call Out My Name የሚለው music የወረደው ከሌላ website መሆኑን ይነግረናል ማለት ነው። እዚህ ጋር ከዩቲዩብ የሚል ነገር የለም። እዚህ ጋር ከታችኛው ከዩቲዩብ ማግኘት ትችላላችሁ ይላል። ነገር ግን የመጀመሪያ ያመጣልን በዩቲዩብ ስላልሆነ ከሌላ website ስለወረደ ቀጥታ ዩቲዩብ ላይ ብንጭነው ምንም አይነት ችግር አያመጣም ማለት ነው። ስለዚህ ያለንን ፋይል ከምን እንደወረደ ስለማናውቀው በዚህ ሁኔታ ከያሁ ይሁን ከኢንስታግራም ይሁን ከዩቲዩብ ማወቅ እንችላለን ማለት ነው። አሪፍ ነው። በጣም ትወዱታላችሁ። Application ኑ ሌላ ሌላም ነገር አለው። እዚህ ጋር የምትፈልጉት አይነት ነገር አላችሁ፣ lock ማድረግ ትችላላችሁ። እዚህ ጋርም ደግሞ swipe እያደረጋችሁ በእጃችሁ application ኖችን መደበቅ ትችላላችሁ። እንደዚህ በጣም ብዙ ነገር አለ። ኢንተርኔትን በዛው ያስጠቅማችኋል። እንደ VPN ያገለግላችኋል። Send ማድረግም አለው። AS Sender የሚባል አለ። በጣም ፈጣን ነው። እሱን መጠቀም ትችላላችሁ። እዚህ ጋርም recycle bin አለ። ማንኛውንም ፋይል ከ memory አጥፍታችሁ Recycle bin ላይ ልክ እንደ PC ማለት ነው። ብዙ ጊዜ desktop ላይ ነው recycle bin ያለው፣ ግን በሞባይልም መጥቷል ማለት ነው። እዚህ ጋር ይቀመጣል። ሙሉ ለሙሉ ከ memory ያችን ይጠፋና ብዙ ሰው ማንም ሰው አያገኘውም። እኛ ጋር ግን ስንፈልግ ይሄንን recycle bin ላይ ገብተን ማግኘት እንችላለን ማለት ነው። እንደዚሁም root explorer አለው፣ gesture አለው፣ በእጃችን የምንቆልፍበት ማለት ነው። እንደዚሁም እንደ ቅድሙ እንዳልኳችሁ thumbnail ን ማየት እንችላለን። የማንኛውንም thumbnail ማየትም መደበቅም እንችላለን ማለት ነው። ብዙ ነገር አለው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አሪፍ application ነው። በተለይ ለ memory መጠቀሚያ ቆንጆ ነው። እዚህ ጋር እንዳያችሁት በ percent ይነግረናል፣ ማንኛውም memory ያችንን መሙላት አለመሙላት ማለት ነው። እዚህ ጋር analyze ማድረግ እንችላለን። የዛሬው ቪዲዮ ግን ላሳያችሁ የመጣሁኝ copyright መሆኑን አለመሆኑን፣ ከዩቲዩብ መውረድና አለመውረዱን እንዴት ማወቅ እንችላለን የሚለውን ነገር ላሳያችሁ ስለመጣሁኝ እግር መንገዴን በዛው ላሳያችሁ በሚለው ነው ይሄንን ያሳይ ነካ ነካ ያረኩላችሁ ማለት ነው። ስለዚህ በዚህ መልኩ ከምን እንደወረደ website ኡን ማወቅ ትችላላችሁ። እዚህ ጋርም እንግዲህ ሙዚቃ ጋብዛችሁ ነበር፣ ደግሞ copyright ይሆናል። ስለዚህ ደህና ሁኑልኝ። Bye bye። Subscribe ማድረግ እንዳይረሱ። ማሜ ቲዩብን thank you፣ አመሰግናለሁ።